በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአማን ተንሥአ ክርስቶስ መድኃኒነ። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ካነበብኩት መርሃ ግብራችን ነው። ካነበብኩት ርዕስ ገድለ ምንኩስና ክፍል 6፣ አዘጋጅ እማሆይ እህተ ማርያም ይፍሩ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም፣ አቅራቢ ገነት አጸደ ማርያም። በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት ተዘጋጅቶ የቀረበ ገድለ ምንኩስና እውነተኛ ታሪክ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በባለፈው ሳምንት በክፍል 5 መሰረት መቅደስ ትከሻ ላይ ራሷን አስደግፋ እሺ መቅድዬ፣ ለጊዜው የነገሮች መደራረብ ጫና ፈጥሮብኝ እንጂ አልሸነፍም፣ ከአማኑኤል ጋር አሸንፈዋለሁ አለች። መሰረት ከፍተኛ ታማ ከሆስፒታል ብለን ነበር ያቆምነው። ክፍል 6 እንዲህ ይቀጥላል። መሰረት ከፍተኛ ታማ ከሆስፒታል ወጥታ አሁን ፍጹም ድናለች። ከመቅደስ ጋር ተገናኝተው ስለ ገዳም ውይይት ጀመሩ። ታዲያ አሁን የኛ ጉዳይ ከየት መጀመር አለበት ያለሽ አለች መቅደስ። መሰረት ያሰበችውን ነገር ዘርዝራ ነገረቻትና ከተወያዩበት በኋላ በቃ መስዬ እንዳልሽው በዚህ መንገድ እንጀምረዋለን፣ ከዛ ይሄ ካላዋጣ ደግሞ ሌላ ዘዴ እንፈልጋለን አለች። አዎ መቅዲ፣ ይህን ዘዴ ይሻላል፣ ጌታ ከተጨመረበት ይሳካል ብዬ አምናለሁ። ይህንኑ ለዘርትሁን እንነግራታለን፣ ካልተስማማች ይበጃል የምትለውን ታመጣለች አለች መሰረት። የዘርትሁንን ስም ስትጠራ የሆነ ነገር ቅር እያላት መቅደስ ክፍት አላት። እባክሽ መስዬ እኛን ጨርሰውና ከተሳካልን ለእሷ እንነግራታለን አለች። ዘርትሁን በመሲ ላይ የምታደርሰውን ሁኔታዎች በማየት በሷ በጣም ከፍቷታል። የለም መቅድዬ፣ ሁሉን አብረን ጀምረን አሁን እሷን ስናገላት ሁሉ ነገር ይበላሽብናል። ምክንያቱም እሷ አንድ ነገር የተደበቀች መስሎ ከታያት ያንን ነገር እንዳልሆነ አድርጋ ማበላሸት ለእሷ ቀላል እንደሆነ አውቃለሁ። ስለዚህ በመጀመሪያ መስማት አለባት። እሷ በቃችሁኝ እናንተው ተወጡት እስካላለችን እኛ አንገፋት። እኛ እኮ ስላሰብነው የአቅማችንን መንገዱን እንዲያቃናልን እንታገላለን እንጂ ገዳም የሚኖረውን የማይኖረውን የሚያውቀው እሱ ብቻ ነው። መቅድዬ እባክሽ ባለፈው ቃል የገባሽልኝን አስበሽ የእሷን ነገር በእሷ ያለሽን ቅሬታ አውጭና ተይ። በቃ የምታደርገውን ሁሉ ጸባያ ነው ብለሽ እለፊው። ክፋቷ የሚጎዳው ራሷን ነው። ስለዚህ ቢቻል ፈጣሪ እንዲያስወግድላት እንጸልይላት፣ ካልቻልን እንተዋት። ክፉ ለራሱ ደግ ለራሱ ነው አለች። አይ መሲ ያስጠላት ስራዋ እንጂ እኔ አይደለሁም። ግን መስዬ ያልሽውን ሁሉ ልክ ነው። ከሷ መደበቅ ሌላ መከራ ማምጣት ነው። ስለዚህ ይነገራትና አብረን እንወስናለን። በእኔ በኩል ግን እንዳልሽው በጸሎት ወደ ፈጣሪ አመለክታለሁ ያንቺን ልቦና እንዲሰጠኝ። አንቺ ስንት ስታደርግሽ አይደል ይቅር ብለሽ በጎ የምትመኝላት፣ እኔም እሞክራለሁ አለች። መሰረትም አዎ መቅድዬ፣ እንደኔ ሳይሆን እንደ ፈጣሪ ታገሻት፣ ሁሉን እርሱ ያስተካክለዋል። ዘርትሁን ከተመቻት የእመቤታችን ዕለት ቢሆን ጥሩ ነው። በዛውም ዓመታዊ በዓሏ ስለሆነ አክብረን በዛው ሁሉን ጠያይቀን እንመለሳለን አለች። ልክ ነሽ፣ በቃ ጥሩ ቀን መርጠሻል አለችና በዚህ ተስማምተው ሌላ ሌላውን ሲጫወቱ ቆይተው ተለያዩ። መሰረት በጠዋት ተነስታ ቤተ ክርስቲያን ደርሳ ተመለሰችና ደብተሯን ይዛ ወጣች። በዛ ዕለት ትምህርት እንደሌለ ብታውቅም ከቤት መውጫ ሌላ ዘዴ ስለሌላት መምህሮቻችን ልናስጠናችኋለን ኑ ብለውናን ብላ ነበር አመካኝታ የወጣችው። ከቤት እንደወጣች በቀጥታ ወደ ዘርትሁን ጋር አመራች። ቤት ስትደርስ ለጊዜው ዘርትሁን የለችም፣ እናቷ ነበሩ። መሰረት እንዴት አደራችሁ ብላ ስትገባ የዘርትሁን እናት ውይ ልጄ እንኳን ለዚህ ያበቃሽ ልኬ ደህና ነሽ ብለው አቅፈው ሳሟት። መስዬ የማያልቅበት አምላክ እንደገና ሰው አረገሽ ተመስገን፣ ቁጭ በይ ልጄ አሉና እሳቸውም አጠገቧ ቁጭ ብለው መስዬ ሰው ብለሽ ታናግሪኛለሽ? ይኸውልሽ አልመች ብሎኝ ዛሬ ነገ ስል አንቺው መጣሽ አሉ አፈር ብለው። እንዴ ማማ የእርስዎን ያህል ዘርትሁንም አልጠየቀችኝም፣ ከዛ በላይ ምን ልታደርጉ ነበር አለች ፈገግ ብላ። አይ ልጄ የእሷን ነገር አታንሺ፣ እንደው ጠብሳ ልትገለን ነው። ምነው ጌታ ለእሷ መላጣላት ልጄ ሰው መሰለችሽ? ከልጆቼ ሁሉ እሷን ሞገደኛ እንደሷ ሞገደኛ የለም አሉ በመመረር። ምን ነው ምን አደረገች ይህንን ያህል ተማረሩ? አለች መሰረት በመገረም አትኩራ እየተመለከተቻቸው። ተይኝ ልጄ ስንቱን ልንገርሽ፣ ብቻ ብትሰማሽ ምከሪያት ትስተካከል፣ ካለበለዚያ ድራሿን አጥፍቼ እጄ ለመንግስት እሰጣለሁ። በሷ ተጠብሼ አልኖርም። ይጥበሳትና ጠብሳ ልትገለኝ ነው እንዴ? ምነው አንቺ ድምጽሽ አይሰማ እዛ ሆስፒታል ትንሽ ትልቁ ወዳጅ ዘመዱ ሲንሰፈሰፍልሽ አይታ እንኳን እኔም ጥሩ ብሆን እንደዚህ ይወዱኛል ብላ አትማርም? እረ ሰው ጉድ ይወልዳል። እሱ በጣም አሉ በጣም በመናደድ በመመረር። መሰረት ግራ ገባት። የጸቡ መነሻ የጓደኛዋን ጥፋት ሳታውቅ የእሳቸው ቁጣ እሮሮ ሲቀድም ምን እንደምትል ግራ ተጋባች። ስትፈራ ስትቸር ተው እማማ እንደዚህ አይመረሩ፣ ዘርትሁን ብትመከር የምትታረም ልጅ ነች። ቀስ ብለው መከሯት። የእናት ሐዘንና ንዴት ለልጅ ጥሩ አይደለም አለች በመለማመጥ። አይ ልጄ ድንጋይ ቢዘፈዝፉት ይርሳል። እሷ ማለት እንደሱ ናት። ብቻ የኔን መምከር ተይና አንቺ ምከሪያት። ለእሷ ስትል ትመከር፣ እምቢ ካለች በባሰው ይብሳል አሉና ትንሽ ተከዝ ብለው ልጄ ገና ከመምጣትሽ በነገር ያስኩሽ ለራስሽ ገመምተኛ አሉና ብድግ አሉ። መሰረት እማማ እኔ ምንም አልፈልግም፣ ይልቅ ይቀመጡና እንጫወት አለች። መሰረት ከዘርትሁን ጋር የተጣሉበትን እንዲነግሯት በመጓጓት አይ ለወሬው መች ጊዜ ጠፋ፣ ቆይ ሻይ ላፍላና እንጫወታለን ብለው ጥለዋት ወደ ጓዳ ገቡ። መሰረት ግራ ገባት። ከዚህ በፊት ቢጣሉ ይህን ያህል ሲማረሩ ሰምታ አታውቅም። ያው ማንኛውም ቤተሰብ እንደሚነጋገረው ወዲያው ጸብ ወዲያው ሰላምታ ነበረ። የዛሬው ሁኔታቸው አነጋገራቸውም የተለየ ነበር። ምን ይሆን አለች በልቧ። ደግሞ ዘርትሁን የት ሄደች? ተጣልታ ወጥታ ይሆን? ቢሆን ደግሞ ተነግረኝ ነበር። ዘርትሁን ስትገባ መሰረትን አይታ ደነገጠችና ግራ ቀኝ ዞር ዞር ብላ ተመለከተች። ወደ መሰረት ሄዳ መሲ እንዴት አደርሽ? ሳትነግሪኝ ነው እንዴ ከች የምትይው? አለቻት እየሳመቻት። የኔ መምጣት ማመልከቻ አያስፈልገውም ብዬ ነዋ አለች እየሳቀች። አይ ቢያንስ መምጣትሽን ባውቅ ቁጭ ብዬ ጠብቅሽ ነበር፣ እንዲህ ብቻሽን ሆነሽ አትጠብቂኝም ነበር ማለቴ ነው አለች ድምጿን ዝቅ አድርጋ። እረ ብቻዬን አልነበርኩም፣ ከእማማ ጋር ስጫወት ነበር። እሳቸው አሁን ነው ሻይ ላፍላ ብለው ካጠገቤ የሄዱት አለች ስሜቷን ለማወቅ አትኩራ እየተመለከተቻት። ከእናቷ ጋር ከተገናኙ ስለ እሷ ሊያወሩ እንደሚችሉ አስባ ብትናደድም ግን መሰረት እንዳታውቅባት የውሸት ፈገግታ እየሳቀች ጎሽ እኔ ደግሞ ብቻሽን የቆየሽ መስሎኝ ደነገጥኩ አለች። የዘርትሁን እናት ከጓዳ ሻይ እስኪፈላ ብለው ዳቦ ይዘው ወደ ሳሎን ሲገቡ ዘርትሁንን ሲያዩ በንዴት ገላመጧትና ወደ መሰረት ጠጋ ብለው ሻይ እስኪፈላ ብይ ልጄ ብለው በቁጣ እየተራመዱ ወጡ። መሰረት የዘርትሁንን እናት ተሰናብታ ከዘርትሁን ጋራ ወጡና ምንድነው ነገሩ ብላ ጠየቀቻት። ዘርትሁን የመሰረት ጥያቄ በውስጧ የተዘበራረቀ ነገር ፈጠረባት። የነገሩን ክብደት መዝና ልትደብቃት አሰበች። ግን እስከ መቼ ተደብቆ አንድ ቀን ሊጋለጥ መሰረት ጆሮ ሊደርስ የመጨረሻ መቆራረጫ ነው። እንዳትነግራት ለእንደሷ አይነት የትዕቢት ጾር ላለበት ሰው ውርደት ነው። ተጨነቀች። አወጣች አወረደችና ነገ መሰማቱ ላይቀር ዛሬ መደበቅ ዋጋ የለውም ብላ ልትነግራት ወሰነችና ቀና ብላ ዘርትሁንን አትኩራ አየቻትና በረጅሙ ተንፍሳ አየሽ መስዬ ከየት ጀምሬ እንደምነግርሽ ግራ ገብቶኛል፣ ብቻ ልንገርሽ አንቺ አስተካክዩ ብላ እናቷ ከዚህ በፊት ከአባቷ ተጣልተው ሲወጡ እሷን እርጉዝ ነበሩ። ከቤት ከወጡ በኋላ አባቷ ከደብተራ ዋሲሁን ጋር አይተዋቸው ስለነበረ በሽማግሌ ብዛት ቢታረቁ ከቤት ሲወጡ ነፍሰ ጡር መሆናቸውን አያውቁም ነበርና ከእርቁ በኋላ ዘርትሁን ብትወለድም አባትየው የደብተራዋ ዋሲሁን እንጂ የኔ አይደለችም ብለው ዘርትሁንን አይወዷትም። አልሳካ ብሏቸው እንጂ እሷን ለመግደል ብዙ ሙከራ አድርገዋል። ይህን ሁሉ ግን ዘርትሁን አታውቅም ነበር። አሁን ያወቀችው አባቷና እናቷ በዚህ ነገር ተጣልተው ሲጨቃጨቁ የደብተራ ጉዳይ ተነስቶ ይችን ዲቃላውን ከቤቴ ካላጠፋሁ ሞቻለሁ ብለው ሲዝቱ ሰምታ እናቷን ብትጠይቅ ስለካዷትና እሷን በንዴት ስለደበቀቻቸው ተከታትላ ከደብተራው ጋር ስላገኘቻቸው በዚህ ጸባቸው እንደከረረ እያለቀሰች ነገረቻት። መሰረት የሰማችው ሁሉ ቢያናድዳትም ነገሩን ቀለል አድርጋ አየሽ ዘርትሁን፣ እኛ ወደ ገዳም ለመግባት ቆርጠናል። ከዚህ በኋላ የእናት አባት ነገር አያስቸግረንም። ከእንግዲህ እናት አባታችን ፈጣሪ ብቻ ነው ብላ ብዙ ብዙ ከመጽሐፍ እየጠቃቀሰች ከልቧ የሚገባ ምክር መከረቻት።
መሲ መቼም ጌታ ሳይደግስ አይጣላም ተብሏል። ለእኔ አንቺን አዞልኝ ከብዙ ጥፋት አምላክ አዳነኝ። አሁንም በሀሳብሽ ሙሉ ለሙሉ ተስማምቻለሁ። እንዳልሽው እናቴን በመተት ተይዛ እንጂ በጤናዋ እንዳልሆነ ተረድቻለሁ። ስለዚህ አምላክ ቢፈቅድ ከዚህ መገላገያ ነገር ካለ መምከር፣ ካልሆነ ሁሉን ለሱ ትቶ ስጋ ለባሽ ነኝና አንድ ቀን ግልፍ ብሎኝ ነገር ሳላበላሽ በቶሎ ወደ ገዳሜ እንድገባ ቶሎ ገዳም ማፈላለግ አለብንና እስቲ ሌላውን ትተን ስለሱ እናውራ አለቻት። መሰረት ደስ አላት። አመሰግናለሁ ዘርቱን፣ ከእንግዲህ ለሚሆነው ነገር ሁሉ አብረን እየተመካከርን እናደርገዋለን። እግዚአብሔር ቢጨመርበት ገዳም ላልሽው ግን ዛሬ ዋና አመጣጤ ስለዚህ እንድናወራ ነበር። ወደ ሌላ ሄድን እንጂ እኔና መቅደስ እንደዚህ አስበናል ብላ ሁሉን አጫወተቻት። ዘርትሁን ደስ አላት። ሁሉ ነገር ቀለላት። የሰሞኑ ጭንቀት፣ የሀሳብ ሸክም ከላዩ ወርዶ ሲወድቅ ተሰማት። ዓይኗን ወደ ላይ አቅንታ ያልተውከኝ ሸክሜን ያቃለልክልኝ አምላክ ተመስገን አለችና ወደ መሰረት መለስ ብላ መሲ እንደው አንቺን የመሰለ መካሪ ረዳት ጓደኛ ባይኖረኝ ኖሮ እንዴት እሆን ነበር? ምን ይውጠኝ ነበር? እኔ ጠማማ ለሆንኩት አንቺን የመሰለ ቀና ጓደኛ ሰጠኝ፣ ፈጣሪ ምስጋና ይገባዋል አለች። ዓይኗ የደስታ እንባ አቀርሮ። አትሳሳች ዘርትሁን፣ እግዚአብሔር በሩን ሊዘጋ መስኮቱን ይከፍታል እንጂ ሁሉን ዘግቶ አያጨልመውም። ስለዚህ ላንቺም እሱ ራሱ እንጂ ይህንን ያደረገ የኔ መኖር አይደለም። እኔ ባልኖር እሱ ብዙ መንገድ አለው። በፈቀደው በኩል መክሮ አስተምሮ ከክፉ ይጠብቅሻል። እናም የኔ መመስገን ከንቱ ነው አለች ከልቧ። ይህንን ሁሉ ሆድ ያውቃል፣ አልከራከርሽም። ብቻ ፈጣሪ ለኔ ሲል የፈጠረሽ ለኔ የምትኖሪ መሆንሽን አፌ ባያወራም ሆድ ያውቀዋል። እሱን ለእሱ እንተወውና አሁን ያው እንደተነጋገርነው ሁሉንም እናደርጋለን። አምላክ ተጨምሮበት ሁሉ ነገር በቅርቡ ከተሳካ ቅሌን ጨርቄን የለም ውልቅ ነው። እስከዛ በጸሎት እንትጋ አለች በደስታ በተረጋጋ መንፈሱ ነው። አዎ ልክ ነሽ፣ አብዝተን ሳናቋርጥ መጸለይ አለብን። ሰይጣን ስራ አልፈታም። አንዴ በእኔ አንዴ ባንቺ ተስፋ አስቆራጭ ከባድ ፈተናዎችን የሚደቅን ከዓላማችን ሊያዘናጋ ነውና የጠበቀ ጸሎት ያስፈልገናል። በይ ለሁሉም እሱ ያለው ይሁን፣ አሁን እንሂድ ብላ መሰረት ተነሳች። ሁሉም ተሰነባብተው ወደ የቤታቸው አመሩ። መሰረት ዘርትሁንና መቅደስ የእመቤታችንን በዓል ምክንያት አድርገው ከቤት አስፈቅደው የዋዜማ ዕለት ወደ ወጨጫ ማርያም ቤተ ክርስቲያን አመሩ። እዛ እንደደረሱ ተሳልመው ለየብቻቸው የግል ጸሎታቸውን አድርሰው ሲጨርሱ ወደ አንዱ ጥግ ሄደው ቁጭ ብለው ለዋዜማ ወደ ቤተ ክርስቲያን የሚመጣውን ሕዝብ እየተመለከቱ ሳለ ድንገት የሁሉም ዓይን አንድ ነገር ላይ አረፈ። ተያዩና እንደገና ወዳዩት ነገር አፈጠጡ። ያዩት ከሐመረ ኖህ ሴቶች ገዳም የመጡ አራት ወጣት መነኮሳት ነበር። መነኮሳቱ ነጫጭ ነጠላቸውን ከእግር እስከ ራሳቸው አጣጥፈው ለብሰው የጸሎት መጽሐፍቶቻቸውን በጨርቅ ቦርሳቸው ይዘው ስሜት በሚሰርቅ የረጋ አረማመድ ገብተው ተሳልመው ጸሎታቸውን ካደረሱ በኋላ ወደ አንድ ጥግ ሄደው በቤተ ክርስቲያኑ ዙሪያ ያማረ ሰልፍ ይዘው ቅርንጫፎቻቸውን ፊትና ኋላ ግራና ቀኝ አንዠርግገው ወደ ቆሙት ዛፎች ሄደው የመቁጠሪያ ጸሎታቸውን ሲያደርሱ የነ መሰረት ዓይን ላፍታ አልተለያቸውም። መሰረት መነኮሳቱ ቦታ ይዘው ቆመው ጸሎት መጀመራቸውን ስታይ ወደ እነ መቅደስ ዞር ብላ ምን አሰባችሁ? እኔ ግን በዚህ ሰዓት ምነው እመቤቴ እነሱን ባደረገችኝ ብዬ ቀናሁባቸው። ሁለመናቸው ደስ አይልም አለች ወደ እነሱ በዓይኗ እየቃኘች። አይ መሲ፣ ጊዜው ይርዘም እንጂ አንድ ቀን መሆናችን አይቀርም። ይልቅ ጸሎታቸውን ሲጨርሱ ከየት እንደመጡና ለእኛ ምክር እንዲሰጡን እንጠይቃቸዋለን አለች ዘርትሁን በቶሎ ገዳም ገብታ እፎይ ማለት ጓጉታ። ልክ ነሽ፣ ማን ያውቃል እመቤታችን ለእኛ የላከችልን በጎ መልእክተኞች ይሆናሉ አለች መሰረት በጎ ተመኝታ። ወይ እኮ ማን ያውቃል ነገ ልንሄድ ያሰብንበት ከሐመረ ኖህ የሴቶች ገዳም ከዛ ይሆናል የመጡት። አምላክ ብሎ ከዛ ከመጡ በቃ ሁሉ ከእነርሱ እንረዳለን። በቶሎ መግባት አለች መቅደስ በከፍተኛ ጉጉት። እነ መሰረት ይህንን የመሳሰለ ነገር አይናቸውን መነኮሳቱ ላይ ተክለው እየተወያዩ እንቅስቃሴያቸውን ሲከታተሉ መነኮሳቱ ጸሎታቸውን ጨርሰው አረፍ አረፍ ብለው እርስ በራሳቸው ሲጨዋወቱ እነ መሰረት ወደ እነርሱ ሄደው በፍርሃት በአክብሮት ለጥ ብለው ሰላምታ ሰጧቸው። መነኮሳቱ ከተቀመጡበት በትህትና በመነሳት እነሱም አጸፋውን ሰላምታ ሰጧቸውና በየተራ ትከሻቸውን ተሳሳሙ። መሰረት መነኮሳቱ ግራ እንደተጋቡ ተመልክታ እናቶቼ ተቀመጡ፣ ለእኛ ለኩታሮቹ ትነሳላችሁ ብላ እንዲቀመጡ ጋበዘቻቸው። ከመነኮሳቱ መሀል ትንሽ በእድሜ ጠና ያሉት እማሆይ እሴተ እህቶቼ፣ እሺ እህቶቼ እናንተም ቁጭ በሏ አሉ በትህትና አይናቸውን ወደሚቀመጡበት ጠፍጣፋ ድንጋይ እየቃኙ። እሺ እኛ እንቀመጣለን ቁጭ በሉ ብላ መሰረት ቁጭ አለች። ሁሉም ቁጭ አሉና ለትንሽ ጊዜ በመካከላቸው ዝምታ ሰፈነ። እማሆይ እሴተ ካጎነበሱበት ቀና አሉና እህቶቼ ከዚህ በፊት አይቻችሁ አላውቅም፣ ምናልባት እናንተ ታውቁን ይሆናል አሉ። ለምን ወደ እነሱ እንደመጡ ለማወቅ ጨዋታ መክፈቻ። መሰረት ቀና ብላ አይ እኛም አይተናችሁ አናውቅም፣ ገና ዛሬ ስናያችሁ ነው። መቼም የእግዚአብሔር ሰዎችን ለመተዋወቅ ግዴታ አስተዋዋቂ አያስፈልግም። ምክንያቱም በመልክ ባንተያየ ያው አንድ ቤተሰብ ነንና ብላ ብድግ ብላ ራሷን አስተዋውቃ አራቱንም ትከሻቸውን ስማ ቁጭ አለች። እነ መቅደስም እንደዛው አድርገው ተቀመጡ። መነኮሳቱ እንደነሱ ስማቸውን አስተዋውቀው በየቦታቸው ተቀመጡ። እማሆይ እሴተ እሺ ልጆቼ ኑሮ እንዴት ነው? የት ነው የምትኖሩት? አሉ ፈገግ ብለው ተራ በተራ እያዩቸው። እዚሁ አዲስ አበባ ነው የምንኖረው። እንግዲህ እማሆይ ከዚች የተቃጠለች ከተማ እየኖሩ ምን ኑሮ ይጠየቃል? አለች ዘርትሁን። አይ እህቶቼ የሰው ልጅ ኑሮውን የሚያከብደውም የሚያቀለውም ራሱ እኮ ነው። እንዳልሽው ባንቺ አመለካከት መጥፎ ሆኖ ያየሽው በሌላው ዘንድ ከገነት በላይ ነው አሉ። ሶስቱንም ሀሳባቸውን በፊታቸው ያወቁ ይመስል ተራ በተራ አትኩረው እየተመለከቷቸው። ልክ ኖት እማሆይ፣ ለብዙዎች ምድራዊ ገነት ነች። እኛ ግን ገነትነቷን ቀርቶ ጥሩነቷን እንኳን በትንሹ አልታየንም። ጊዜን በከንቱ መጨረስ ካልሆነ እዚህ ሆነን ለነፍስ ስጋችን የምናተርፈው አንዳች ነገር ስለሌለ ጌታ ቢፈቅድ ወደ እናንተ ብንጠጋ ብለን ምክር እንድትሰጡን ነበር አመጣጣችን አለች መሰረት አራቱንም ተራ በተራ በመለማመጥ እየተመለከተች። እነማሆይ በመገረም ወደ እነሱ አፈጠጡ። አትኩሮ በመገረም ይመለከቷቸው ጀመር። እነ መሰረት እንደ ጥፋተኛ ልጅ አቀርቅረው መልሳቸውን ይጠባበቁ ጀመር። በዚህ አይነት ትንሽ ደቂቃዎች አለፉ። ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረው ገድለ ምንኩስና ክፍል 6ን ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። ቀጣይ በክፍል 7 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።